ነመስቴ። ነዳቻቸው ፍቅር በተራ ሰልፋ፣ በቀላሉ ዘዴ ምንም ሳትለፋ። ቤተሰብ አልቀረም በተራ ሲወጡ፣ ትንሹም ትልቁም ተሰልፈው መጡ። ሴት ልጅ ስትለመን ነበረ የሚያምረው፣ ወንድም በግዴታ ምንድን ነው የማየው? አስገድዶ መድፈር ነው ይሄን የምለው። የሩታዬም እናት ወጣች በአደባባይ፣ ከልጄ ጋር እንጂ ሌላ ሴት እንዳላይ። መቼ ሆኖ ያውቃል ትዳር በልመና? የልጅዎን ሕይወት አታስቀሩት መና። እና ምን ይጠበስ ታንጫጫችሁ ብዙ፣ እስኪ ነቃ በሉ ብዙም አደንዝዙ። እኛ ተለምነን እናንተ ለማኞች፣ ተው አታሰድቡን የሩታዬ በጎች። እኛ ፈንዱሻዎች ማንም አይሸውደን፣ ትተን ነው እንጂ ፍቅር ትስራ ብለን። ፈርተንም አናቅም ሙተንም አናቅም፣ እኛ ካላማችን አንነቃነቅም። ፍቅርዬ ታድጋለች፣ ትልቅ ትሆናለች፣ ትንሹን ትልቁን ታንጨረጭራለች። አይደለም 150 ትገባለች ሁለት፣ ወደኋላ የለም መጓዝ ነው ወደፊት። ፍቅር ከአብረሽ ጋር ዘናፈታ እያለች ሩታ በቅናት ነዳ ተቃጠለች። የሩታ የበጎች አለቃቸው ቲጂ ውሸት በማጭበርበር ታስረዳቸው እንጂ ነዳቻቸው ፍቅር የኔ ፈንዱሻዋ፣ የመጣው ቢመጣ ይበገሬዋ። አይበገሬ፣ እኛ ይበገሬዎች ነን። ገባችኋል? የመጣው ቢመጣ ወደኋላ አንልም፣ አናለቅስም። እናንተ አልቃሾች እኛን መሆን አትችሉም ማለት ነው። እኛ የፈንዱሻ family ዎች ጀግናዎች ነን። አናለቅስም ዝም ብለን። ወንድም በልመና እንትና ምርጥ ግጥም የገጠምኩላቸው ሆነ ባጭሩ አለ አይደለም። አሁን ስራ እየሰራው ገጠም ገጠም ያረኳት። አዎ ገጠም ገጠም ቀላል እየሆነልኝ ነው። በነገራችን ላይ ግጥም እንዴት ነው እንዴት ነው? በተለይ ለዚህ ጀማ ለበጎቹ ምናምን ስገጥም በጣም ነው ይመጣል። በቃ በግናችሁ የእውነት ማለት ነው። እውነት የእውነት በግናችሁ ማለት ነው። በቃ ለእናንተ ልገጥም ስል እንዳለ ስክት ስክት በቃ ራሱ መጥቶ ቁጭ ነው የሚለው ማለት ነው። እውነቴን ነው የምላችሁ። እና ቤተሰብዬ ባጭሩ እንደዛ ነው። ጀግና ፍቅርዬ ሂጅበት፣ አንበሳ የኔ ጀግና፣ አንድ ለእናቱ ሺ ለጥላቱ ማለት እኮ ፍቅርዬ ናት። ቤተሰብ አልቀረ፣ ትንሹ አልቀረ፣ ትልቁ አልቀረ። የቡታጅራ YouTuber ኦች በሙሉ አይገርምም? በሙሉ ነዳቻቸው። የቡታጅራ YouTuber ኦችን ያን ከሄሉዬ ውጭ፣ ከሀይሚሻ ውጭ ማለት ያኔ ከነበርኩ ምናምን ያልገቡት አሉ። ሌሎቹ ግን እነዚህ ደግሞ አዲስ አሉ አይደለም? አዲስ ደግሞ የመጡ አሉ፣ ፍልፈላ ማለት ነው። አዎ እነሱንም ፍቅርዬ በቃ አንጨረጨረቻቸው፣ ነዳቻቸው፣ ትልቅ ትንሹ ገረፈቻቸው አይደለም? በቃ እጅ ስጡ። የእውነት ምንድን ነው ወንድ በልመና? ሩታን በግዴታ ነው እንዳግባ የምትሉት እናንተ ሰው። እኔ የምላችሁ ትዳር በልመና እኮ አይሆንም። አሁን ሩታዬን አሁን እንግዲህ ምን መሰላችሁ ቤተሰብ፣ እንደውም ምን የሚል ርዕስ አይቻለሁ መሰላችሁ? ዳኒ ሩታን ጠለፋት የሚል ርዕስ አይቻለሁ የሆነ ቤት ማለት ነው። ኧረ ዳኒ ሩታን አይደለም የሚጠልፋት፣ ሩታ ዳኒን ነው የጠለፈችው። ጠለፈችው በቃ እናንተ ወለካል በግዴታ አስገድዳ ማለት ነው። ይሄ አስገድዶ መድፈር ነው። ወንድም በልመና ወንድም በግዴታ አስገድዶ መድፈር ነው። እናንተ ምን ሆናችኋል? እና ሩትዬ ማለት ነው፣ ሩትዬ ማለት ነው፣ ይሄ ማለት ስሙ አብሬሽ አልሆንላት ሲል በቃ ሄደ። ልቡ ከፍቅር ጋር ያለን ምን አትፋቱትም እናንተ? በልመና ትዳር አለ እንዴ? በልመና ፍቅር አለ እንዴ? እስኪ በራሳችሁ አስቡት ማለት ነው። አሁን በግድ ነው በጎቹ ቤተሰብ ሰላማዊ ሰልፍ ወጣችሁ አይደለም? እና ምን መሰላችሁ ዛሬ እርግጠኛ ነኝ አዲስ ነገር አለ ታይቶኛል ማለት ነው። አዲስ ነገር አለ እና ቤተሰብ ማለት ነው ምን መሰላችሁ በጎችዬ እናንተ መደበሪያዎች ናቸው by the way ማለት ነው። የነ አብሬሽ የነ ሩታ የምናምን በቃ የነ ፍቅርዬ፣ ፍቅርዬ ራሷ በቃ በጣም የተደበረችባቸው ይሄን 2-3 ቀን ማለት ነው። እኔ ጋር ምንማ መቼም መደበሪያ ናቸው። So ፍቅርዬ ይሄ ነገር ድራማ እንኳ ቢሆን ማለት ነው፣ ያው እኔ ምን እንደሆነ አውቃለሁ by the way፣ ግን እንደው ቢሆን እንኳ ማለት ነው በቃ ተንጨረጨራችሁ፣ ተቃጠላችሁ፣ አለቀሳችሁ። ትናንትና ቅድስት አሁን እያለች እኮ ያለቀሰችው። አንቺ ዘመድ ሙቶብሻል እንደምታለቅሽ እንደዚህ ዘመድ እኮ እንዲህ ዘመድ የሞተበት ሰው እኮ እንደዚህ ራሱ አያለቅስም። የእውነት ለምን ሆነሻል? በጣም እኮ ነው ሩቲ። በነገራችን ላይ ሩታ ይቺ ሩታ የሩታ ይቺ ሩታ አልቃሿ ምናምን ሳትሆን ሩታ በጓ ማለት ነው። እሷ የመዳም ቅመሟ ማለት ነው። ኢትዮጵያ ሄዳ ነበር በፊት ማለት ነው። ኢትዮጵያ ሄዳ እነ አብረሽና እነ ሩታን ለማግኘት ሄዳ የት እንደተቀበሏት ታውቃላችሁ? ሻይ ቤት፣ መንገድ ላይ ሻይ ቤት ነው የተቀበሏት። ትልቅ ሆቴል ምናምን እንኳ ራሱ አላስገቧትም ማለት ነው። እና መንገድ ላይ ነው የተቀበሏት ማለት ነው። እና አብሬሽና ሩታ ራሱ ወደ ቤት አልወሰዷትም። ተመልከቱ እንግዲህ ማለት እና እሷ ሁሉንም ነገር ታውቃለች፣ ግን አንዳንድ ጣል ታደርግባችኋለች እንጂ አትነግራቸውም ሁሉንም ማለት ነው። አዎ እና ሙስና ተሰጠሽ እንዲያንቺ እውነቱን ለምን አትናገሪም? ነገሩ ቤት አልወሰዱሽ ምን ታውቂያለሽ? So ሩትዬ እንግዲህ ዳኒን ጠለፈችው። ዳኒ ሩታን ጠለፋት ነው ያሉት። አይደለም፣ ተሳስታችኋል። ሩቲ ዳኒን ጠለፈችው ነው የሚባለው። አዎ እንደዛ ነው እንጂ እንደዛ ነው እላችኋለሁ። እና ፈንዱሻዬን ለመሆን ከእንደገና ተፈጠሩ።
እኔ ወደኋላ አይደለም፣ ከፈንዱሻ ጋር ነኝ by the way ማለት ነው። የመጣው ቢመጣ የፈለገው ቢፈጠር ማለት ነው እኔ ከፍቅርዬ ንቅንቅ በቃ ንቅንቅ አልልም ማለት ነው። ወደፊት ከእሷ ጋር ወደፊት ማለት ነው። ገባችሁ አይደለም? የመጣ ነገር ቢመጣ ራሱ እጋፈጣችኋለሁ። በቃ እጋፈጣችኋለሁ ማለት ነው። እንደዚህ እጋፈጣላችሁ። ከፈለጋችሁ ደግሞ face to face ብላለች ተደብቃ። አንዲት እኮ ናት የሩታዬ በግ ማለት ነው። ተደብቃ face to face እንገናኝ እና እንገናኝ face to face ማለት ነው። እና ፍቅርዬ ጋር ወደፊት ነው፣ ወደፊት ማለት ንቅንቅ የለም። የመጣ ነገር ቢመጣ ፈንዱሻ family ዎች ደግሞ ጀግኖች ነንና ጠንካሮች ነን። እናንተ እኛ በጎች አይደለንም። እኛ የፍቅርዬ ማደግ እንፈልጋለን። ፍቅርዬ እንድታለቅስ አንፈልግም። ጀግና እንድትሆን ነው የምንፈልገው። ከጎኗ ሆነን ጠንካራ ሴት፣ ጀግና ሴት እንድትሆን ነው እንጂ የምንፈልገው እንደ ሩታ እየወጣች እንድታለቅስ አንፈልግም፣ አንፈልግም። እኔ እንድታለቅስ ፍቅር አልፈልግም በነገራችን ላይ ማለት ያው ይልክ ያለቀሽ እንደው ማለት ነው። እና ውዶችዬ ማለት ነው እኛ ይሄን ነገር እንኳን ለምናችሁ ብር በነገራችን ላይ ብር አሰባስባችሁ ለሩታ እንደላካችሁ ደርሶኛል ማለት ነው። እና ብር እየላካችሁ ምን እያላችሁ ወንድ ብትወስዱ ብር ሩታ እንድትገዛ ነው እናንተ ብር መቻጣ አብሬሽ እሱ እናንተ አዋታችሁ ብር የላካችሁት አብሬሽ እንድትገዛ በገንዘቧ ፈልጋችሁ ከሆነ አብሬሽ እኮ ብር አላጣም፣ ንጹህ ፍቅር ነው ያጣው። በቃ አሁን ፍቅርዬ በፊት ማለት ነው ለምን እንደተለያዩ ልንገራችሁ። ፍቅርዬ ጋር ማለት ነው በፊት ራሴን አዋርጄ ክብሬን ዝቅ አድርጌ ቪዲዮ አልሰራም ስላለች ብቻ ፍቅርዬ ጋር ተለያዩ። ገባችሁ? አሁን ደግሞ ለመመለስ ቢፈልግ እንኳ አይመለስም። So ፍቅርዬ ፈቃደኛ አትሆንም። ገባችሁ? ጥሏት ሄደን ሰው አትመልስም። So ቪዲዮ እየሰሩም ይሁን እውነትም ይሁን ዝሮ ዝሮ ወደፊት እናየዋለን። እና ፍቅርዬ ምንም የምትሆነው ነገር የለም ቤተሰብ ማለት ነው። ምንም የምትሆነው ቪዲዮ ነው ሲሰሩ ያየ ነው አይደለም። ስለዚህ ይጎዳታል ምናምን። ይሄ አንዴ የተጎዳ ሰው ሁለተኛ አይጎዳም። እውነቴን ነው የምላችሁ። አንዴ የተጎዳ ሰው ሁለተኛ መጥቶ ሊጎዳው አይችልም። So ፍቅርዬ አትጎዳም። እሺ ደስ አይበላችሁ። ደግሞ እሱ ፍቅርዬን እንዲነኩበት አይፈልግም። እንዳትነኳት ነው ያለው። ገባች አይደል? አበቃ እንዳትነኳት። ይችኛቱ ከፈለገች መታ ትግባ ከቤቷ፣ ካልፈለገች የራሷ ጉዳይ እኮ ነው የተባለችው ሩትዬ ማለት ነው። እና ትናንትና ጽግዬን ስትወቅጣት ነበር በጎቹ ማለት ነው። አብረሽና ፍቅር ሊጋቡ ነው ምናምን እያለች ነበረ። ዳኒን ያፈቅራታል ሩታ ምናምን እያለች ነበር እያላችሁ በጎቹ እና ምን ይጠበስላችሁ? ጽጌ ምን ታርጋችሁ? ዘና ፈታ ትበል እናቴ፣ ይመችሽ ጽግዬ ማለት ነው። አዎ አብረሽና ፍቅር ሊጋቡ ነው። እና ሩታዬ እዛ ራሷን ታጥፋ ከፈለገች ማለት ነው። ተገላግለን በቃ እኛ ጭቅጭቋ ለቅሶዋ ይህ ሁሌ እንትኗ ሰልችቶናል ማለት ነው። በቃ በጎቹም እያለቀሱብን እውነት እንዴ ለቃ አልቅሼ አልቅሼ እንዴት ማታ እኮ ያየሁት ጉድ በቲክቶክ አልቅሼ አልቅሼ አልወጣልኝ አለ። ልሞት ነው ልሄድ ነው ምናምን ነው እኮ የሚሉት በጎቹ። እናንተ አፈር ብሉ፣ እንደ አፈር ደሜ ብሉ። እውነት እናንተ አሰዳቢዎች፣ እኛ አረብ ሀገር የምኖር ጀግና ሴቶች አለን። እናንተ እኛ እንዴት ነው የምታሰድቡን? የሆነ በጣም እያሰደባችሁ ነው። አፈር ብሉና ማለት ነው። እና እንደዛ ነው እላችኋለሁ ቤተሰብዬ ማለት ነው። ሲቀጥል ሲቀጣጠል እንግዲህ ሩታ ዳኒ ትጠልፈዋለች እንጂ ዳኒ አይጠልፋትም፣ አይፈልጋትም። ሩታ ማንም ይፈልጋት ንገሩኝ እስኪ። እችን አልቃሻ ማንም ይፈልጋት? ማንም አይፈልጋትም። በቃ ማንም አይፈልጋትም። ፍቅርዬን ብቻ ነው ፍቅርዬ ፈለገው ማለት ነው ቤተሰብ። እና ግጥሙ እንደሚመቻችሁ አምናለሁ። ዛሬ ደግሞ አዲስ ነገር ይመጣል እርግጠኛ ነኝ። ፍቅርዬና አብሬሽ ማለት ነው። እንዴት ነው አዲስ ነገር አለ እንዴ? እና ቆይ እስኪ አዲስ ነገር አለ እንዴ? ቆይ እስኪ እና ማለት ነው ገና አዲስ ነገር የለም። ወደ ይመጣል ይመጣል፣ ዛሬ ይመጣል አዲስ ነገር ፍቅርዬና አብሬሽ ማለት ነው። ሲቀጥል ወንድ በልመና ትዳር በልመና ፍቅር በልመና አይሆንም፣ አይሆንም። እኛ እንለምናለን እንጂ አንለምንም። እናንተ ደግሞ ለማኞች ናቸው፣ ለማኞች በቃ ለምኑ። ብር እያሰባሰባችሁ እየላካችሁ አብሬሽን ለምኑት። ሩታዬ ጋሁን ሩታዬን አግባ። ፍቅር በልመና ትዳር በልመና አንፈልግም፣ አንፈልግም እኛ ማለት ነው። እኛ ተወደን ተፈቅረን በቃ ተለምነን ነው የምናገባው ወይም ደግሞ የምንፈቀረው ማለት እንጂ ለምነን አንፈልግም። አዎ ልመና ኧረ በእናታችሁ ምን ሆናችሁ? አታስገድዱ። አስገድዶ መድፈር ነው። ማዘርም ሁላችሁ ማለት ነው። ወዳችኋለሁ። Like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ነው።